ጸረ ሰላሙ ሰርግ ቤት። ለወንድም ጋሻው ዘለቀ ባለህበት የዘንጋታዋ ልጄ አዛለች ለጥ ይበሉ ባንጃውና የጀግናው ልጃችን በላቸው ድማሙ ሰጥ አርጌ የጋብቻ ስነ ስርዓት የሚፈጠመው የፊታችን ህዳር ሚካኤል ስለሆነ ጠብ እርግፍ ብዬ አርጄና ጋርጄ ባሰናዳሁት የአንድ ልጄ ሰርግ ላይ ከነ አውቶማቲክ ክላሽ ጠመንጃህ ካልሆነም ከነ ዲሞፍተርህ እሱም ባይሆን ከነ ምንሽርህ ቢጠፋ ቢጠፋ ሽጉጥ ይዘህ ድግሴ ላይ እንድትገኝ በአክብሮት ጠርቼሃለሁ። ባዶ እጅህን ትመጣና ጊዮርጊስ አይለመነኝ ቀብርህ ላይ አልቆምም። ዋ አክባሪህ ለጥ ይበሉ ባንጃው። በቃ እንዲህ ነው ሰርግ የሚጠራው ታዳሚው። እንግዲህ በአካባቢው ባህል መሰረት አንድን ሰርግ ሰርግ የሚያስብለው ተኩስ ነው። ከተማ አካባቢ የሰርግ መጥሪያ ካርድ ላይ ከነ ባለቤቱ እንዲገኙልኝ እንደሚባለው በዚህ አካባቢም ሰርገኛ ባዶ እጁን አጣምሮ መገኘት ነውር ነው። ሰርግ ጠሪው ታዳሚውን ሲጠራ የመሳሪያን ጉዳይ አጽንኦት ሰጥቶ በቀይ እስክሪብቶ ነው የሚያጽፈው። ሰርግ ላይ መተኮስ የሀገሩን ደንብ የህዝቡን ባህል ነው። ሲወርድ ሲዋረድ ከአያት ቅድመ አያት የመጣ። ታዲያ የዕለት ዕለት ሙሽራ ሲገባና ሲወጣ ምድር ቃጤ ትሆናለች። ሁሉም ለሰርጉ ያዘጋጀውን ጥይት እየፎከረና እየሸለለ ወደ ሰማይ ያንጣጠዋል። አገሬው የሰርግን ውበት ሲለካ አይ ድግስ አይልም። አየከሌ አባባሉ ሰርግ ላይ የነበረ ተኩስ ነው የሚለው። እንደውም ሰው ሲሞት ሙሾ የሚወረደውና የሚገጠምለት በየሰርጉ ቤት በተተኮሰው የጥይት መጠን ነው። ተኳሽ ተኳሽ አድባሯ አንቀላፋ ማን ይተኩስበት፣ አንዴ ቀና ብለህ እስቲ አንደቅድቅባት እየተባለ ደረት ይደቃል፣ እምባ ይራጫል። ብዙ ጥይት ሰርግ ላይ መተኮስ የቸርነት መለኪያ የባለጸግነትም መስፈርት ነው። ለወጣቶች ደግሞ ከዚህም ከፍ ያለ ጠቀሜታ አለው። ወጣቱ ሰርግ ቤት የሚተኩሰው የጥይት መጠን ውሃ አጣጩን ኮረዳ የመሳቢያው ዋናው መንገድም ነው። የኮረዳዎቹ ልብ ቁመና አያስደነግጠውም፣ ገንዘብ አያማልለውም። ተኩሱ ሲሰማ ነው ዘራፍ ብሎ የሚነሳው። የክጃሎት ቁልፍ ናት ተኩሷ። ለዛም ነው የአካባቢው ወጣቶች ጠንክረው ሰርተው ጠመንጃና ጥይት የሚገዙት። አቶ እርገጤ ታዲያ እዚህ መንደር ውስጥ ታዋቂ ሰው ነው። የተፈራ የታፈረ፣ ግማሹን የመንደሩን ተጋቢ ሽማግሌ የሆነ ያዳዳረውም ይሄው ጋሽ እርገጤ ነው። አንዱን ወጣት ይጠራና አንተ እንደው ቁመህ መቅረትህ ነው በቃ። ምን አለ የአቶ ከሌ ልጅ አየት ብታደርጋት አበባ ይመሰለች። በቃ ወጣቱ ቀልቡ ይቆማል። የአቶ ከሌ ልጅ ወንዝ ውሃ ስትቀዳ ጫካ እንጨት ስትለቅም እስኪ ሰለቸው አይቷት ፉንጋ መሆኗን ገና ድሮ ለጓደኞቹ ነግሮ የተዋት ብትሆንም አቶ እርገጤ ሲመሰክሩላት መልአክ ሆና ትታየዋለች። አቶ እርገጤ ከማዳዳሩ ጎን ለጎን ታዲያ ይሄን ሁሉ ዘመን ለመንደርተኛው ጥይትና የመሳሪያ ፍላጎቱን በማሟላት የቀኝ እጅ የሆነ ታዋቂ የጦር መሳሪያ ነጋዴ ነበር። ምንም እንኳን ስራው ሚስጥር ቢሆንም ማንም ያውቀዋል። በቀኝ ያዳድራል፣ በግራ ጥይት ይሸጣል። ይሄው ነው ሰጥቶ መቀበል። አንድ ቀን ታዲያ መንደርተኛው የሚያጓጓ ወግ ሰማ። አቶ እርገጤ ሴት ልጁን ሊድር ነው የሚል። አገር ነደደ በለው ተባለ። ለማን የሚድራትሳ? ተዚተኛ ወረዳ ራቅ ያለው ቦታ ወዲህ ወደ ቆላው አባቱ ታዋቂ የመሳሪያ ነጋዴ ነው፣ የሆነ ጉብል ነው አሉ። አራ አሁንስ ተኩስ ቀን ወጣላት። አድባራችን የተኩስ ጥሟ ቁርጥ ሊላት ነው ይላል አንዱ። እንኳን መንደራችን ድፍን ጦቢያ ድፍን አፍሪካ ቃጤ መሆኗ ነው ይቀበላል ሌላኛው እያጋነነ፣ አፍሪካ የተኩስ ድምጽ የናፈቃት ይመስል። ሹክሹክታው እውነት ሆነና መጥሪያ ለሁሉም ተልኮና ድግሱ በሰፊው ተደግሶ ሽር ጉድ ሲባል የወረዳው አስተዳዳሪ ከባድ ጉዳይ መኖሩን ገልጾ ነዋሪውን ለስብሰባ ጠራ። የስብሰባው ዓላማም ከበላይ አካል የተላከና አዲስ የወጣ ሕግ ለህብረተሰቡ ለማሳወቅ ነበር። ሕጉ እንዲህ ይላል። በአንዳንድ ወረዳዎች በደስታና በሐዘን ጊዜ ጥይት የመተኮስ ልምድ መኖሩ ይታወቃል። ይሁንና ይህ ድርጊት የነዋሪውን ሰላም የሚያደፈርስ ሕገወጥ የጦር መሳሪያ ዝውውርን የሚያበረታታ ሆኖ ስለተገኘ ከዛሬ ጀምሮ በጥብቅ የተከለከለ ተግባር መሆኑን እናሳውቃለን። የወረዳው ነዋሪ ተንጫጫ። ለጥያቄም እጁን እንደ ጭራሮ ወደ ላይ አንጨፈረረው። ሊቀመንበሩ ተራ በተራ እድል እየሰጠ የነዋሪውን ቅሬታ መቀበል ጀመረ። እሺ እዛ ጋ አቶ እርገጤ፣ እግዚአብሔር ይስጥልኝ። ይህ ሕግ በእውነቱ የሕዝብን ባህል ወግ፣ ወንድነትንም ለማኮላሸት ሆን ተብሎ የተሰናዳ ነው። በፍጹም የወረዳው ነዋሪ አይቀበለው። ህዝቡ አጨበጨበ። ሌላኛው ቀጠለ። እኔ አስታራቂ ሐሳብ አለኝ። መንግስት መሳሪያውንና ጥይቱን ሕገ ወጥ ነው ካለ ባህላችንንም ከማስቆም ይልቅ እንደ ማዳበሪያና እንደ ስኳርና ዘይት ለምን ህጋዊ ጥይትና መሳሪያ በህብረት ሱቃችን በኩል በየወቅቱ አያቀርብልንም? የእኔ አስተያየት ደግሞ አለ ሌላኛው፣ ህጉ ሲወጣ መንግስት አላማከረንም። ቢሆንም አማራጭ ሳያቀርቡ ተኩስ አቁሙ ማለት ተገቢ አይደለም። ለምሳሌ ከተሜው ሲያገባ በእሳት እየለኮሰ የሚተኩሰው ምንድነው ስሙ? ይሄ ስሙ ጠፋባቸው አስተያየት ሰጪው። ርችት አለ አንዱ ወጣት። ርጭት አይደለም ርችት ነው የሚባለው፣ ሌላኛው አረመው። አዎ ርችት፣ እሱን እንደ አማራጭ ያቀርብልን እንጂ መተኮስማ ምን ሲደረግ ይቆማል? አባቶቻችን አያቶቻችንም ምን ይሉናል? እንዲህ በየሰበቡ ካልተኮስን የመተኮስ አእምሮታችን ተጠራቅሞ ድንገት አንድ ቀን ቢወጣ አገር ይተርፋል እንዴ ጌታው? የእኔ እንኳን አስተያየት ምንድን ነው አለ አንድ ጎልማሳ። የእኛ ወረዳ እንደ ሌላው ወረዳ ወደ ሰው አይተኩስም። ይህን ያህል ስንኖር ሰውም ሞቶብን አያውቅም ጌታው። እና ከሌላው ወረዳ እኩል ሕግ ከምትጭንብን የእኛን ተሞክሮ ወደ ሌላው ወረዳ በማስፋፋት ሁሉም ወደ ሰማይ ብቻ እንዲተኩስ ቢፈቀድለት መልካም ነው። ጭብጨባ። ሰርግ ባሩድ ካልሸተተው ሙሽራዋን ሰይጣን ይጣላታል፣ ትዳሩም አይሰምር። ይህ አትተኩሱ የሚል ትዕዛዝ መድኃኒት እንደመከልከል ያለ በደል ነው። ተሰብሳቢው ለግማሽ ቀን ተቃውሞውን ሲገልጽ ከዋለ በኋላ ሊቀመንበሩ በአጭርና ቆፍጠን ያለ ንግግር ስብሰባውን ደመደሙት። ወገኖቼ እንግዲህ እኛ ይጠቅማል ብለን ጠብቀን እዚህ ያደረስነውን ተኩስ የበላይ አካል ለልጆቻችሁ አታውርሱ ታለን ምን ይደረግ? የበላይ አትተኩስ ካለ አትተኩስ ነው፣ ተኩስም ካለ መተኮስ ነው። በእርግጥ ተኩስ ባህላችን ነው። ይሁንና ባህልም እንደ ሰው ይወለዳል፣ ያድጋል፣ ይሞታል። ከስብሰባው ጥቂት ቀናት በኋላ የአቶ እርገጤ ድግስ ላይ ሕጉን በመጣስ መሳሪያ ይዞ የመጣ ሰው መኖሩን አለመኖሩን የሚያጣራ የቀበሌ ሰው ቃፊር ቆሞ ነበር። ይሁንና ነዋሪው ሕግ በማክበር ሁሉም ባዶ እጁን አንገቱን ደፍቶ ወደ ሰርጉ ሲገባ ታየ። ሰርጉ ቤት ውስጥ ጎን ለጎን የተቀመጡ ወዳጆች በሹክሹክታ ያወራሉ። እንደው ጭር አደረጉን አይደለም እንዴ? ጭር ያርጋቸውና። አይሄ የወዳጀን ሰርግማ ጭር ያደርጓት ምን እያለሁ አለ ሌላኛው። ምን ልትሆን መሳሪያ እንደው የለን እንደ ሴት ባዶ እጃችንን። እሱን እንኳን ተው ተመልከት ይሄን አለና ጋቢውን ገለጥ ሲያደርገው እጁ ላይ ሁለት እስራኤል ሰራሽ የእጅ ቦምቦች እንደ ስኳር ድንች ቁጭ ብለው ታዩ። ወይ ሀሳብ መገጣጠም እናትዬ አለና ሌላኛውም ከቁምጣው ውስጥ በአሮጌ ጨርቅ የተጠቀለለ የእጅ ቦምብ መዥረጥ አድርጎ ወጣ። ሰርጉ ቤት ውስጥ የሚበዛው የእጅ ቦምብ ይዞ ገብቶ ነበር። ባህል ነዋ። የሙሽሪት አባት ታዳሚው ፊት ቆመው እንዲህ አሉ። ወገኖቼ አክብራችሁኝ ስለመጣችሁ ደስ ብሎኛል።
እንግዲህ መንግስት ባህላችንን ከልክሎ ሰርጋችንን ጭር ሊያደርገው ሞክሮ ነበር። ይሁንና አስተዋዩና ብልሁ የወረዳችን ሊቀመንበር እንደነገሩን ባህል ይወለዳል፣ ያድጋል፣ ይሞታል። እውነት ነው። ይኸው የትላንቱ የነፍስ ወከፍ መሳሪያ የማንጣጣት ባህላችን አድጎ ዛሬም በምወዳትና በምኮራባት ልጅ ሰርግ ላይ ታክሱ ወደ ፍንዳታ ተቀይሯል። ባህል እኔ ቤት እድገቱን በመጀመሩ ደስታ እጥፍ ሆኗል በማለት ከኪሳቸው ቦምብ መዥረጥ አድርገው ተንደረደሩና ፊት ለፊታቸው ወደ ተዘረጋው እርሻ ላይ አፈነዱት። ሙሉ ቀንና ሙሉ ሌሊት ወረዳው በፍንዳታ ሲናጥ ውሎ ሲናጥ አደረ። መንግስት ጸረ ሰላም ኃይሎች የልማት እንቅስቃሴውን ለማደናቀፍ ሰርግ ቤትን ከለላ በማድረግ ሰላማዊ ሕዝብ ለመጨረስ ቢሞክሩም በህዝብና በወረዳው ፖሊስ ትብብር እቅዳቸው ሳይሳካ ቀርቷል ብሎ ዘገበ። ህዝቡ ግን ሰርግ አቶ እርገጤ ቤት ተሰረገች እያለ በአድናቆት ያወራ ነበር።